ዛሬ በሚሰራበት ቪዲዮ እንግዲህ ዛሬ በሰሩበት ቪዲዮ ይሆናል እንግዲህ ይሄ ልብስ ለብሶ የመጣው ማለት ነው። ብሩኬ ግን በነገራችን ላይ ማለት ነው ከመኪና ጋራ ነው ፍቅርሽ ባይጸና አይ ፒፒፒፒና ነነነነነ ቡራዬ ዛሬ ጥቁር በጥቁር ለብሶ አምሮበት አሸብርቆበት መጥቷል ማለት ነው። ሀይሚዬ በጣም ደህና ነች። ሀይሚዬ ሰላም ባትሆን ኑሮ በእንደዚህ አይነት አይመጣም ነበር። በነገራችን ላይ ትላንትና ማታ ደውሉ ስላላችሁኝ ቦስ ጋር ደውዬ ሀይሚዬ በጤናዋ በጥሩ ነገር ስለምትገኝ ምንም ችግር የለውም ብላኝ ብሎኛል። ማነው ቦስ ማለት ነው። እግዚአብሔር ይመስገን ደህና ነች። ትንሽ ምግብ ስላልበላች ነው እንጂ ደህና ነች። ያው ታይፎይድ ያለበት ሰው ትንሽ ያሟል ምግብ ካልበላ ለዛ ነው ያሉኝ። እግዚአብሔር ይመስገን። ዛሬ እንግዲህ ቡራዬ ሀይ ፒፒፒ በእስጢፎ ዘፈን ዛሬ ለሀይሚ የሚያምር በቃ ቆንጆ ሆኖ ዛሬ black and the black ብሎ ለብሶ ፏ ደመቅ ሸብረቅ ብሎ መጥቷል። እንግዲህ ቤተሰቦቻችን አይታችኋል። ዛሬ እንግዲህ አላቅም በቆንጆ ሁኔታ እንግዲህ ትላንትና የቀረው ምሳ ዛሬ እንግዲህ ሀይሚን በሚገርም ሁኔታ ምግብ ቤት ወስዶ ሆቴል ወስዶ እንደሚጋብዛትና እንግዲህ አይታወቅም የብሩኬ ነገር ሊያስከፍላትም ይችላል። አሟታል ብሎ ላይምራትም ይችላል። ብሩኬ ዛሬ ፏ ደመቅ ሸብረቅ ብሏል። እንግዲህ በዚህ ልብስ ነው የምታዩት ዛሬ በሚሰራበት ቪዲዮ እንግዲህ ዛሬ በሰሩበት ቪዲዮ ይሆናል እንግዲህ ይሄ ልብስ ለብሶ የመጣው ማለት ነው። ብሩኬ ግን በነገራችን ላይ ማለት ነው ከመኪና ጋራ ጥቁር በጥቁር አፖስቶ ነው። በጣም ነው የሚያምርብህ። በጣም ልዩ ነህ፣ ያምርብሃል። እግዚአብሔርን ነው የምለው። እና ሀይሚዬም እንግዲህ ዛሬ በሰላም በጤናዋ እንግዲህ እኛ ጋር መታ ፏ ደመቅ ሸብረቅ ብሎ እንድናያችሁ ነው የምንፈልገው። የእናንተ መጥፎ ማየት አንፈልግም። እግዚአብሔር ይመስገን። ያው እናንተም ብዙዎቻችሁ ተጨንቃችሁ ነበረ። ቦስ ጋ ደዊ ሀይሚዬ እንደዚህ ሆነች ምናምን ብላችሁ ነበር። ብዙዎቻችሁ ናችሁ ደውሉ ያላችሁ። ያው ደወልኩ፣ ምንም ነገር የለም። ያው ደህና ነች እግዚአብሔር ይመስገን ብሏል። እንግዲህ ቡራዬም ያው ለሀይሚዬ የኔ ቆንጆ የኔ ማር እንግዲህ በሚገርም ሁኔታ ዘፈኑ ለነገሩ እንትን ነው፣ አሁን አዲስ የወጣ ዘፈን ስለሆነ ነው ዘፈኑን የሰራበት። ለምን ሁላችንም እዚህ እንትን ላይ ምንድነው ቻና እንትኑ ላይ ተደባልቀናል ሁላችንም ማለት ነው። እኔም ሰርቼበታለሁ። ሙዚቃውን በጣም የሚያምር ሙዚቃ ነው፣ ደስ የሚል ሙዚቃ ነው። የእስቲፎ ሙዚቃ ነው። እንግዲህ ቡራዬ ዛሬ ፏ ደመቅ ብሎ ከመኪናው ጋር ቤት መኪናው ኮስታምር የቡራ መኪና በጣም የምታምር መኪና ነች። ቤተሰብ ማርያምን ነው የምላችሁ። በቃ ከልቡ ነው መርጦ የገዛው። እኔ ጥቁር መኪና በጣም ይመቸኛል፣ በጣም ነው የሚመቸኝ፣ በጣም ነው የሚያምረው። እንግዲህ ሀይሚዬ ደግሞ እየነዳችሁ ባያት ደግሞ የበለጠ ደስ ይለኛል። ብሩኬ እኔ የምለው ማለት ደግሞ አልነገራችሁኝም እንዳትል ሀይሚዬ መኪና አለማምዳት እያለማመርካት እንደሆነ እናውቃለን፣ ግን እያለማመርካት ምናምን ብታሳየን በጣም ደስ ይለናል። ለምን እየነዳች ሀይሚዬ እየነዳች እኔ ማየት እፈልጋለሁ። My sis my sis እየነዳች ማየት እፈልጋለሁ ቤተሰብ። ስለዚህ ሁሉም ይፈልጋል። ብሩኬ ሀይሚን መኪና እያስነዳሃት አሳየን እንፈልጋለን። እህታችን ፏ ደመቅ ብላ መኪና ላይ ዱቅ ብላ ድርን ስታደርግ ማየት እንፈልጋለን። የሀይሚ ደስታ የሚያስደስታችሁ በጣም ነው የማመሰግነው። ሀይሚን ብዙ ልጆች ስለምትወዷት እኔም በጣም ነው የምወዳችሁ ቤተሰብዬ፣ ማርያምን ነው የምላችሁ። ብሩኬንም ስለምትወዱት ብሩኬ ሸበላ፣ የወንዶች ወንድ፣ ማርያምን ነው የምላችሁ የሀይሚ ጀግና። እንግዲህ እግዚአብሔር ከዓይን ይጠብቃችሁ ነው ብሎ እንግዲህ ትላንትና አይታችኋል። በጣም ነበር የሚያምሩት። በጣም ፍቅራቸውን ሲገላለጹ ነበር በሚገርም ሁኔታ። እኔ እግዚአብሔር ነው የምላችሁ በጣም ነው ደስ ያለኝ። ብሩኬ ለሀይሚ ፍቅሩን ሲገልጽላት፣ ሀይሚ ለብሩኬ ፍቅሩን ሲገልጽለት በጣም የሚያምር በቃ እሱን ስታይ የሀይሚ ፈገግታ እንዴት እንደተመለሰ አይታችኋል። እስቲ በእናታችሁ ሀይሚ ከብሩኬ ጋር ስትጣላ ፊቷን ይዋት፣ ከብሩኬ ጋር ስትታረቅ ፊቷን ምን አይነት ደስታ ሁለቱም ላይ ምን አይነት ደስታ ደግሞ ደስ የሚለው ነገር ቂም አያያዙም፣ ቂም አያውቁም። በቃ ይሄ ነው የሰው ልጅ ቂም መያያዝ ምንም አይሰራም ለማንም ሰው። ነገ እንኑር እንሙት የምናውቀው ጉዳይ የለም። ስለዚህ ቂም መያያዝ አያስፈልግም። ከነ ብሩኬ መማር እንችላለን። የተጣላችሁ ፍቅረኛሞች ካላችሁ ቂም አትያያዙ። በቃ እንደነ ሀይሚና ብሩኬ ተጣላችሁ፣ ታረቃችሁ፣ በቃ አለቀ ነገሩ። እና እባካችሁን ቂም መያያዝ የለባችሁም ከፍቅረኞቻችሁ ጋር ስትጣሉ ማለት ነው። እና ፍቅራችሁ ደግሞ ተገላለጹ፣ ልክ እንደ ብሩኬና እንደ ሀይሚ። ትላንትና ማርያምን ነው የምላችሁ ሀይሚ አዙሯት ስትወድቅ በጣም ነው የደነገጥኩት።
ካያችሁ ደግሞ የብሩኬ ድንጋጤ ራሱ በጣም በቃ ምን ያህል ብሩኬ ለሀይሚ ያለው ፍቅር፣ ምን ያህል ብሩኬ ሀይሚን እንደሚወዳት ያወቅኩት ትላንትና ነው። ትላንትና ሀይሚ ስትወርቅ እንዴት በቃ እንዴት እንደሆነ በቃ ግብግብን ያሉ ደነገጠ። የሚይዘው የሚጨብጠው ነገር ነው የጠፋው ቤተሰብ። እውነት በጣም ነው ያሳዘነኝ። እንደዚህ ነው በቃ ፍቅር ማለት። እና አንዳንዶቻችሁ ያልገባችሁ ሀይሚና ብሩኬ ፍቅረኛሞች አይደላችሁም ብላችሁ እስካሁን ራሳችሁ ላላሳመናችሁ ልጆች ልንገራችሁና ሀይሚና ብሩኬ በጣም የሚዋደዱ በጣም የሚፋቀሩ ፍቅረኛሞች ናቸው። እና ደግሞ አንድ ወንድ አንድ ሴት ላይ ባይቀና ስለሚወዳት እኮ ነው ብሩኬ የሚቀናባት። ሀይሚም ስለምትወደው ነው አይደለ ብሩኬ ላይ የምትቀናው። እነዚህ ልጆች ባይዋደዱ ባይፋቀሩ ለምን ይቀናናሉ? ሀይሚ በምታደርገው ነገር ለምን ብሩኬ ይቀናል? ብሩኬ በሚያደርገው ነገር ሀይሚ ለምን ትቀናለች? በቃ ስለሚዋደዱ ስለሚፋቀሩ ነው የሚቀናኑት። እና ሀይሚዬ ደግሞ እግዚአብሔር ይማርሽ። ምግብ ደግሞ ምግብ መመገብ አለባት። አንደኛ ነገር ሀይሚ ብቻዋን ስለምትኖር ቤተሰብ ምግብ አትመገብም። ገብቷችኋል? ያው ከብሩኬ ጋር ስትገናኝ ነው ቶሎ ምግብ ልትመገብ የምትችለው። ለምን አንደኛ ብቻችሁን ስትኖሩ ምግብ ይደብራችኋል፣ ብቻችሁን መብላት። እንግዲህ እቺ ልጅ ከሰው ጋር የለመደች ነች፣ ከሰው ጋር መብላት የለመደች ስለሆነ ይደብራታል ብቻዋን መብላት። ስለዚህ እንግዲህ ብሩክዬ አንተም እየሄድክ እንግዲህ ምግብ እንድትበላ አርጋት። ይሄ ደህና ደግሞ የወፈረችው ሰውነቷ እንዳይቀንስ ከሰሞኑን በቃ ስጋዋ ሲበላ ነበር። ለዛ ነው ሁሉም ተነስቶ አፉን ሲከፍትባት ነበረ የሆነ ሳል ላይ። ይኸው አይን አንዳንዴ እኮ ቤተሰብ አይን አይጣልባችሁ ነው። እግዚአብሔርን አንዳንዴ አይን መጥፎ ነው። እውነቴን ነው የምናገረው። አይን ሲበዛባችሁ አፋቸው ላይ ሀይሚ ሀይሚ እንደዚህ ሀይሚ እንደዚህ ሀይሚ እንደዚህ ፎቶዋን በቃ እንደዚህ ስለሆነች አሁን ይኸው የሰው አይንም እኮ ቅርጥፍ ነው የሚያደርጋችሁ። እግዚአብሔርን ነው የምላችሁ። መጠንቀቅ አለባችሁ እናንተ እውነት ሁላችሁም ብትሆኑ ማለት ነው። የሰው አፍ ውስጥ መግባት መጥፎ ነው። ይኸው ሀይሚ ይኸው ትላንትና እንግዲህ ባላሰብንበት ነው ትፍትፍትፍትፍ ያለችው። ማርያም ደነገጥኩኝ እኔ በቃ እጥፍጥፍ ስትል ምንድን ነው የተፈጠረው ብዬ ነው የደነገጥኩት። በጣም ነው የሚያስደነግጠው። እና እኔ እንጃ ብቻ እግዚአብሔር ከአይን ይጠብቃት ነው ብለው ያው ፍቅራቸውን አይታቸዋል ትላንትና። እና ደግሞ እኔ በጣም ሳስበው ሳስበው ቤተሰብ በጣም ብዙ ጓደኞች አሏቸው፣ ግን ሀይሚን እኔ አንዳቸው የሚወዷት አይመስሉኝም። እግዚአብሔርን በጣም ስለሚቀኑባት ነው መሰለኝ። እኔ ብዙ ጊዜ ያለው ቤተሰብ ከሴትም ከወንድም ሀይሚ ላይ ምንም ብዙም ፍቅር የላቸውም። እኔ ቅናት ይሁን አላቅም፣ ከነሱ ስለሄደች አላቅም። ብቻ እኔ ሳያቸው ሳያቸው አይጥሙኝም። በቃ ማንም ለሀይሚ እንዲህ ብሎ የሚቆምላት ሰው የለም ከብሩኬ ውጭ። እግዚአብሔርን ነው የምላችሁ። እና ቦስ እግዚአብሔር ስጦ ቦስ ፍፄ በቃ እንጂ ሌላ እኔ እንጃ። ሌላ እኔ ሀይሚን እኔ ከሴትም የሚወዳትም አይመስለኝም ሳስበው ሳስበው ቤተሰብ ለምን ብዙ ጊዜ ታዝቤያለሁ። በጣም በቃ ሀይሚ እንድትወርቅ ሀይሚ የሆነ ነገር እንድትሆን ነው የሚፈልጉት። እና እንደውም ከብሩኬ ይልቅ ሀይሚን ነው እንደውም ብዙዎቹ እንትን የማይሏት የእነሱ ጓደኞች ውስጥ ብዙዎቹን የሀይሚን እንትን የሚሏት አይመስለኝም። ብቻ ለማንኛውም እግዚአብሔር ሰላማቸውን ያብዛልኝ። ይህን ቪዲዮ በደንብ አድርጋችሁ like፣ share፣ subscribe አድርጎ ወዳቸዋለሁ። ቻው ቻው።